ቡታጅራ፣ ወራቤ፣ ቁሊቶ አካባቢ እያሴሩ እንደሆነ ነው እየሰማን ያለ ነው። እና የነዚህ ሰዎችን ተላላኪዎችን በጥንቃቄ ማየት አለብን። ከጎንደርና ጎጃም የሚመጡ አንዳንድ ልጆች አሉ። እነ ለምለም የተንቢ ጋ፣ እነ አሚ፣ እነ ፋሲካ ጋር የሚመጡ ልጆች አሉ። እነዚህን ልጆች ጥንቃቄ አድርገን መከታተል አለብን። አጀንዳ ይዘው የምህረተአብ አሰፋን አጀንዳ፣ የነ አባይነህ ካሴ ዘመድኩን በቀለን አጀንዳ ይዘው ነው እዛ አካባቢ የሚርመሰመሱት።
ስልጤ ስልጤ አራጃችን ነው። ስልጤ ገዳያችን ነው። ግንባሩን ነው ማለት ግንባር ጠላት ነው፣ ወራሪ ነው፣ ወራሪ ነው። ግንባሩን በለው፣ ግንባሩን በለው።
እሺ፣ ከስካር በኋላ እኮ እነዚህ ሰዎች ምን እንደሚሉ አያውቁም። እመነኝ፣ አሁን የጠራኸው ማህበረሰብ ግፈኞቹን በጣም ይጠየፋል፣ ግፍንም ያወግዛል። ገና ለገና ባለፈው ጎንደር ላይ ያን ሁላ ህዝበ ሙስሊም ጨፍጭፋችሁ በአስክሬኑ ላይ ተረማምዳችሁ ስታበቁ፣ ቤተ እምነት ማለት ቤተ እምነቶቹን፣ ቁርአኖቹን፣ መሳጅዶቹን አቃጥላችሁ ስታበቁ እንደ ማንኛውም ሰብአዊነት እንደሚሰማው ማህበረሰብ ሰው ግፉን አውግዞ ነበረ። እና አንተ አሁን ለማለት የፈለግከው ስልጤ አራጅ ነው፣ ስልጤ የሆነ ነገር ነው ብለህ ለማለት የፈለግከው እኛ አራጅ ነን፣ እናንተ ማውገዝ የለባችሁም፣ የፈለግነውን ማረድ እንችላለን ብለህ ለማለት ነው የፈለግከው። አሁን የጠራኸው ማህበረሰብ ካልደረስክበት አይደርስብህም። ካንተ በላይ አንተን መሳዩን በፍቅር የሚያኖር፣ ቤተ እምነቶችህን ካንተ በላይ የሚጠብቅ አይነት ማህበረሰብ ነው። በሴራ ብዙ ብላችኋል። ቤተ እምነት የራሳችሁን ቤተ እምነት ሁላ አቃጥላችሁ እኮ የአንድን ማህበረሰብ ስም ለማጠልሸት የምትሯሯጡ ሰዎች ናችሁ። ደግሞ ሴራህንም በሚገባ አንብቦ የሚረዳ አይነት ማህበረሰብ ነው። ሰፋጣ ምናምን ነገር አያውቅም። አትሳፈጠው፣ በእምነቱ ጉዳይ ላይ አትሳፈጠው። አይኔን ግንባር ያድርገው ብሎ ነው የሚቀላ። እመነኝ ከሰማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤት ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ ያላችሁበት፣ ክፏችሁን ያርቀው። ወዳጆች፣ ኢድ እንዴት አለፈ? እንዴት ነበረ? መቼም ስደት ላይ ያላችሁ ወዳጆች የኮሪያ ብርድ ልብስ ገዝታችሁላ ተከናንባችሁ ነው ተኝታችሁ ያሳለፋችሁት አሉ። እንደዛ ሰማው። ሀገር ቤት ያለው ግን ኑሮ ተወዶበት በዶሮ ፋንታ እንግዲህ ቆቅ ሊያድን ጫካ ገብቷል አሉ። ቆቅ አድኖ ለአመት በዓል ለማረድ ማለት ነው። አረ ምን ብቻ ከፍ ያለውን ደግሞ የፈለገ ሚዳቆ ሁላ ማለት በፍየል ፋንታ ሚዳቆ ለማረድ ጫካ ወርዷል አሉ። ይህ የኑሮ ውድነት እኮ በጣም ጣራ ነካ እና አዎ፣ ይህን ካደኑ በኋላ፣ ሚዳቆንም ቆቁንም ካደኑ በኋላ በቫዝሊን ነው፣ ዘይት ተወዷል አይደል? በቫዝሊን ነው እንግዲህ፣ በቫዝሊንና በሎሽን ነው እየጠበሱን በሉት አሉ። ወዳጆች፣ ሰሞኑን በጣም በጣም ከተሞች በአሸባሪነት እየተፈረጁ ይገኛሉ። የከተሞችም እናም የከተማውም ነዋሪ በአሸባሪነት እየተፈረጀ ይገኛል። በጣም አሳፋሪ ነገር እያየን ነው። ከማትጠብቁት የመንግስት ሚዲያ አሳፋሪ ነገር እያያችሁ እንደሆነ እረዳለሁኝ።
ገና ለገና ባለፈው ጎንደር ላይ የሆነውን ጭፍጨፋ ያወገዙ ከተሞች ሁሉ በአሸባሪነት list ውስጥ ገብቷል። ደሴ፣ ኮምቦልቻ፣ ወልዲያ፣ ከሚሴ እንዲሁም መሀል ሀገር ስንመጣ ወደ ሻሸመኔ፣ ወራቤ፣ ወልቂጤ፣ እነ ቡታጅራ፣ ቁሊቶ፣ ጅማ፣ ድሬዳዋ፣ ሐረር፣ ጅጅጋ፣ አሳይታ፣ ሰመራ እነዚህ ከተሞች በብዛት የሚገኘው ሙስሊሙ ማህበረሰብ መሆኑ ይታወቃል። ገና ለገና የጎንደሩን ጭፍጨፋ፣ የጅምላ ጭፍጨፋ፣ በሙስሊሞች ላይ የተካሄደውን ጭፍጨፋ ወይም ደግሞ የሙስሊሞች ቤተ እምነቶች መቃጠላቸውን ለምን አወገዝክ በሚል መልኩ እነሱ ባያወግዙት እንኳን ያው ደፍረው ለምን አወገዝክ በማለት ነው መሰለኝ አሸባሪ ተብለህ ከተሞች ሳይቀር አልሸባብ ተብለውልሃል። የወያኔ ወይም ደግሞ የህወሀት ተላላኪዎች ናቸው ተብለሃል። እንግዲህ በዚህ ልክ ነው እንግዲህ ሀገሪቷ የጎበዝ አለቃ እየመራት እንደሆነ ትረዳለህ። ሀገሪቷ በአሁኑ ሰዓት በጎበዝ አለቃ ነው እየተመራች ያለችው። መንግስትን የመሰለ ነገር ማለት የከተሞቹን ነዋሪዎች እንዳለ በአሸባሪነት፣ በአልሸባብነት፣ የአልሸባብ ተላላኪ ናቸው ብሎ እስከ መፈረጅ ድረስ ነው የደረሰው። መንግስት አለ ብሎ ማለት አይቻልም። ለምን? ሀገሪቷ በአሁኑ ሰዓት እየተመራች ያለችው በጎበዝ አለቆች ስለሆነ ማለት ነው። እና ወዳጆች፣ እኔ ማለት የምፈልገው ነገር እያንዳንድሽ አካባቢሽን ከነዚህ ቡድኖች መጠንቀቅ አለብሽ። አሁን ለምሳሌ እኔ የወጣሁበት ማህበረሰብ አካባቢ በጣም አደገኛ ሴራ እየተሰራ እንደሆነ ከየግሩፖቹም ከዚህ በፊትም ሰርቼበታለሁ። በዚህ ጉዳይ ላይ live ገብቼ ሰርቼበታለሁኝ። ወደ ቡታጅራና ወራቤ ቁሊቶ መስመር በጣም አደገኛ ሽፍጥ ማህበረሰቡን ከማህበረሰብ ጋር ለማባላት በጣም አደገኛ ሽፍጥ እየተሰራ ነው እና ሁላችንም ጥንቃቄ ማድረግ አለብን። እነዚህ ሽፍጥ የሚሰሩ ሰዎች እንዳያችሁት ስልጤን ባገኘህበት ግደለው ፍለጠው ብሎ ያለውን ዘመድኩምን አይታችኋል። የማንቂያ ደውል እያሉ ውጤቱን ጎንደር ላይ ምን እንዳደረጉ አይተናል። እነ ምህረት አሰፋ ምን እየሰበኩ እንደሆነ ሁሌም የምናየው ነገር ነው። አባይነህ ካሴ የሚባል ሰው እያለ እነዚህ ሰዎች በጣም አደገኛ የሆነ ተንኮል ቡታጅራ፣ ወራቤ፣ ቁሊቶ አካባቢ እያሴሩ እንደሆነ ነው እየሰማን ያለ ነው እና የእነዚህ ሰዎችን ተላላኪዎችን በጥንቃቄ ማየት አለብን። ከጎንደርና ጎጃም የሚመጡ አንዳንድ ልጆች አሉ። እነ ለምለም የተንቢ ጋ፣ እነ አሚ፣ እነ ፋሲካ ጋር የሚመጡ ልጆች አሉ። እነዚህን ልጆች ጥንቃቄ አድርገን መከታተል አለብን። አጀንዳ ይዘው የምህረት አሰፋን አጀንዳ፣ የነ አባይነህ ካሴ ዘመድኩን በቀለን አጀንዳ ይዘው ነው እዛ አካባቢ የሚርመሰመሱት። እነዚህ ልጆች ጆን የሚባል YouTuber አለ፣ መልካም የምትባል እንዲሁም ሰውን ከሰው ጋር በማጋጨት ከዚህ በፊት አይተናል፣ ብዙ ብዬበታለሁኝ። ይቺ ልጅ ከዚህ በፊት ፋሲካንና ለምለምን አጣልታ ነገሩን ወደ እምነት ለመቀየር ብዙ ጥራ ነበር፣ ካያችሁ ማለት ነው። ወደ እምነት ለማዞር ነገሩን ወደ እምነት አክርራ ለማስገባት በጣም ጥራ ነበር፣ ግን አልተሳካላትም። አሳረቋቸው። ዛሬም ላይ እጇ አላረፈም፣ ትመላለሳለች። ብዙ ብዙ ጀሌዎቿ አሉ። ቡታጅራና አካባቢዋ፣ ቆሼ፣ እንሴኖ እስከ ወራቤ ቁሊቶ የእነዚህ ልጆች የመልካምና የጆንን አይነት ጀሌዎች ብዙ አሉ። ማህበረሰባችን በሰላም ወጥቶ በፍቅር ተፈቃቅሮ ላለማድረግ የሚታትሩ፣ ሴራዎችን የሚሸርቡ ብዙ የእነዚህ አይነት ልጆች ማለት ሰዎች በየከተማው ተሰግስገው ይገኛሉ። ጥንቃቄ ማድረግ አለብን። አቃጥለው ሁላ church ሁላ አቃጥለው ያቃጠለው ሙስሊም ነው፣ ሙስሊም መስቃን ነው፣ ሙስሊም ስልጤ ነው፣ ሙስሊም ሀላባ ነው ሊሏችሁ ይችላሉ።
ለዚህም ነው በጥንቃቄ እነዚህን ልጆች መከታተል አለብን። አካባቢያችን ከእንደዚህ አይነት አተራማሽ አስተሳሰብን ይዘው ማህበረሰብን በፍቅር እንዳይኖር ለማድረግ የሚጥሩ ሰዎችን በጥንቃቄ ማየት አለብን። እንደ ምሳሌ ብያችኋለሁኝ። ጆንና መልካም ቲዩብ ቡታጅራና አካባቢዋ ሲመላለሱ ታያላችሁ። ትኩረት፣ ትኩረት ለአካባቢያችን፣ ትኩረት ለማህበረሰባችን፣ ትኩረት ለከተሞቻችን። ከተሞቹን የጦር አውድማ፣ የትርምስ አውድማ ለማድረግ እነ ምህረት አብና አንጃዎቹ በአሁኑ ሰዓት አበክረው እየሰሩ ይገኛል። ሁልሽም አካባቢሽን የመጠበቅ ኃላፊነት አለብሽ። ትኩረት ለአካባቢያችሁ፣ ትኩረት ለማህበረሰባችሁ። በጣም አመሰግናለሁ። በዚህ ጉዳይ ላይ ሁላችሁም ብትሰሩበት፣ ማህበረሰባችሁን ብታነቁ ብዬ እላለሁ። ሰላም አለይኩም።